Understand እናደርጋለን። ነገር ግን ኤርትራ ስትችል ማለት ያለባት አሰብን በጉልበት አልሰጥም፣ አሰብ የኔ ነው፣ በጋራ ልንጠቀም እንችላለን or ላንጠቀምም እንችላለን ማለት ትችላለች። ነገር ግን ወደ ቀይ ባህር ኢትዮጵያ እንዳትሄድ ማንኛውንም ነገር አግዳለሁ ወይም አልፈቅድም ብሎ መናገር የኤርትራ የምቀኝነት ፖለቲካ 30 ዓመት አመድ ያጠጣት ይሄው የምቀኝነት ፖለቲካ መሆኑን ነው ለእኔ ፍንትው አድርጎ ያሳየኝ። ምንም አይነት ነገር ሳይሰሩባት ሀገሪቷ እንደዛ ሆና ወድማ አቧራ ጠጥታ ያለች ሀገር ተሟሙተው እኛ እኮ ከሌላ ሀገር ሄደን ተበድረን እኮ ባቡር የምንሰራ ሰዎች ነን። ከቻይና ተበድረን 25% አዋተን በ75% ብድር ባቡር እንሰራለን። አሰብን እዚህ አስቀምጠ በጋራ አልምተህ ሀገርን ማልማት ስትችል አቧራ አጠጥተኸው አበስብሰኸው ለ30 ዓመት አሁን እንደገና ደግሞ በቀይ ባህር በኩል ሌላ ጥቅም አስጠብቃለሁ ስትል ኢትዮጵያ፣ እኔ ስለ ኢትዮጵያ ስላለች ወይም ብልጽግና ስላለ አይደለም፣ general issue ስለሆነብኝ ነው ይህንን የማነሳው። እና ኤርትራ ይህንን ማለቷ የጋራ ጉዳያችን እየሞተ ያለ ይመስለኛል። እና ኢትዮጵያ ማናቸውንም መንገዶች ተጠቅማ ይሄንን ያለብንን መከራ ማለፍ መቻል አለብን። እና እነዚህ አይነት ነገሮችን ምናልባት አሁን እሺ፣ ምናልባት ወደ በኋላ መለስበታለሁኝ። ዞሮ ዞሮ ይሄ በእኛ መካከል ያለውን የ social media ከገሌ ጋር ቆማለሁ ከገሌ ጋር አልቆምም የሚለውን ነገር ከኢትዮጵያውያን በላይ እየተጠቀሙበት ያሉት የኤርትራ ቲክቶክ ተጠቃሚዎች ናቸው። አብዛኞቹ የሻዕቢያ ቡድኖች ናቸው። ከእኔም ጋር እዚህ በ comment ላይ የማገኛቸው አሉና አሳልፎ እየሰጠን ነው ያለው የሚለውን ትንሽ ለመጠቆም ነው። ምናልባት ጊዜ ካለኝ ወደ በኋላ በሌላ issue እመለሳለሁ። አመሰግናለሁ።
በነገራችሁ ላይ የትነበርክ ታደለ ማታውቁት ካላችሁ ይገርመኛል። የ social media ላይ በጣም ንቁ ጸሐፊ ነው፣ ጎበዝ ተንታኝ ነው፣ ጋዜጠኛ ነው። እኔ እሱን ሳይ እንደውም ከተናገረው በመነሳት ብሔርተኞች እያፈኑት ያለው ድምፅ ነው የተሰማኝ። ወይም ደግሞ በመጥፋት ላይ endemic animal ታውቃላችሁ አይደል? ቀይ ቀበሮ እንደ ቀይ ቀበሮ ዝርያቸው በመጥፋት ላይ ያሉ ድምፆች ያን ያስታውሰኝ። ብሔርተኞች እያፈኑት ከግራም ከቀኝም መሀል ላይም እያፈኑት ያለው ኢትዮጵያዊ ድምፅ ይሄ ነው ሲናገር ሰምታችኋል። እንደዚህ ያሉ ብዙ ሚሊዮን ድምፆች አሉ። ግን ያው ብሔርተኞች አየሩም መሬቱም የነሱ ስለሆነ እያፈኗቸው እያፈኗቸው አሁን በትዝታ እንዳይቀሩ ምናልባት የኋሊት በታሪክ ወደኋላ ወስደውን እያስታወሱን ካሉ ድምፆች መካከል አንዱ ነው ለማለት ያህል ነው። እሺ ራጂ ወደ አንተ ልምጣ።
እንኳን በሰላም መጣ አትልም እንዴ?
እንኳን በሰላም መጣ ራጂያችን። ጠፍተሃል። 2 ሳምንት 3 ሳምንት ጠፍተሃል።
እና ያና ቋሚ ተሰላፊ ስለሆኑ እኔ bench ገባሁ።
ምን አሰላልፋችሁ አይገናኝም እኮ።
አይ እኔ ያው እንግዲህ አንዳንዴ ፈገግ በሉ ብዬ ነው። Anyway ደቂቃ ልጠቀም። 8 ነው 9?
8 ደቂቃ።
Yeah፣ አሁን ነው የምትይዘው። ሰላም ያልኩት አይቆጠርም። ኢትዮጵያ ብለህ አነሳህና ከዛ ልጀምር። እኔ always topic ላይ ነው፣ በ topic ነው የሚሄደው። ምናልባት ስላነሱት ግን ከአድዋ ልነሳ። የዝንጀሮ ግልገል እናትየዋን ሲዘንብ ጤዛ ነው ሆድሽ ስር፣ ፀሐይ ሲሆን ጀርባሽ ላይ ትሸክምኛለሽ፣ እናቴ ወይ ፍቅርሽ አልገባኛለች አሉ። ኢትዮጵያን state ownership እንሆናለን ሲሉ non አማራ የሆነው ኃይል ኦሮሞን ጨምሮ አይ ኢትዮጵያን ኪሱ ውስጥ ቁምጣ ውስጥ ይዞ መጓዝ ይፈልጋል። የኢትዮጵያ ድል ደግሞ የሁላችንም ነው ብሎ ሰው ሳያወድስ ደግሞ የራሱ ብቻ ያደርጋል እና ገርሞኛል። ምናልባት ጥቁር አንበሶች የሚባሉት ሌንጨ ጉራቻ የሚባሉት እኔ ተወልጄ ያደግኩበት አካባቢ ምዕራብ ኦሮሚያ ላይ ዋማ ቦነያ የሚባል አካባቢ አለ እና ጣሊያንን መዋጋት ሲያቅታቸው የኛ ድሮ አያቶቻችን ሄሊኮፕተር መጥቶ ሶስት የጣሊያን ሄሊኮፕተሮች አርፈው ማታ ለነሱ ምግብ ሰጥተው ጭድ ነስንሰው ጭዱ ላይ እሳት አድርገው ሄዶ እንዲያቃጥል አድርገዋል። እና ሙዚየም አለ ወለጋ ሙዚየም ላይ ሞተሩ የጣሊያን የተዋጉት የእኛ አባቶች ናቸው። እናንተ ስለ ዘጠኙ ጀነራል ብቻ ነው የምታወሩት። እና እኔም ተወልጄ ያደግኩባት ሆሮ ጉዱላ አንድ ፍሌ መንደራ የሚባል የታወቀ በጣም ጎበዝ አርበኛ ነበረ። እሱ ሲዘፍን እንዲህ ይል ነበረ። "Amaasaniin silaan dhumtu faranjiin keessan dhuftu" ይላል። አማሰኒ አያልቅ ፈረንጅ አይመጣ እኔ ዝም ብዬ ነው የምተኩሰው ይላል። የሚገለው ሲተኩስ ባንዳውን ነው እንጂ አይመጣም። ጣሊያንን አላየም። ስለዚህ ምናልባት ትናንት ይችላል ሞሶሎኒ ይችላል ሞሶሎኒ ብለው ወደ ፊንፊኔ ያመጡት ዛሬም ሻቢያን ይዘው ፊንፊኔን ሊያስጎበኙ ስለሚፈልጉ በአንዳነትም ከዘር ሊሆን ይችላል እና እንደዛ ብትወስዱት አድዋን ማውደስ የየትግሉ ባለቤት የሆነው ኃይል እንዳያወድስ የራሳችሁ ስላደረጋችሁ ነው። እና ለዛ እኔ አድዋን በሌላ ምልከታ ነው የማየው። ኦሮሞ ታግሏል፣ ባለድሉም ኦሮሞ ነው። ግን ፈልጎት ሳይሆን ተገዶ እንደሆነ ነው የኔ እንትኔ። Topic ኦቼ ላይ በደንብ ፈጠን አድርጌ እንትን ለማለት ፈልጋለሁ። ሻቢያ ስለ ኤርትራ ጉዳይ በተነሳ እና አብይ ወደ ሶማሊያ ሲሄዱ የግብፁ ውጭ ጉዳይ ሚኒስትር ደግሞ ወደ ኤርትራ ሄደዋል። ኤርትራ የ war crime በሰሜን ኢትዮጵያ የፈጸመችው ትታ እንድትወጣ የሚባለው አካባቢ ላይ I think ለምን አሁን ተነሳ የሚለውን እጋራለሁ። ቀድሞም ነበረ። ሲዋደዱ አንድ ላይ የኢትዮጵያን ሉዓላዊነት መጀመሪያ ያስመታው የ PP መንግስት ነው ብዬ አምናለሁ። ለምን ጋብዘው ሀገራቸው እንዲዋጉ ህዝቧን የራሱን ህዝብ የሚያስተዳደረውን ህዝብ፣ የትግራይ ህዝብ የኢትዮጵያ ህዝብ የሌላ ፖለቲካ ልዩነት ሉዓላዊነትን ያስደፈረው መንግስት ነው። ስለዚህ አሁንም አሸሸ ገዳይ እያለ አብሮት ዘፍኖ አይችልም ሞሶሎኒ ያለው ሌላውን ሊያደርግ ቂጡን እዛ አስሮ የሚዋጋው ኃይልም ቢሆን ያመጣውን PP ቢሆን ያ ነው። ምናልባት ኦነግ እንደዚህ ይላል ወይ የኦነግ ደጋፊ ስለሆንክ ድሮ ኤርትራ ነበራችሁ ካለ፣ ኤርትራ በነበረበት ጊዜ ኦነግ የህወሓትን የበላይነት ያለው ስርዓቱን ነው እንጂ ኢትዮጵያን አፈርሳለሁ ብሎ ሲዋጋ አልነበረም። ሻዕቢያንም ደግሞ እንደ ድንኳን እጅ እያሳየ ሊመራ አልመጣም። ሻዕቢያ እኮ በምዕራብ ኦሮሚያ ላይ 1980ዎቹ አካባቢ እነ ዳውድ ወታደር በነበሩበት ሰዓት ሊዋጉ መጥተው እናንተ ደርግን ለመጣል ካልሆነ በቀር እዚህ ቢዝነስ አለን ብላችሁ የምትመጡ ሆነ ተብሎ ነው ትተው የገቡት። ቢዳችሁ ማንበብ ትችላላችሁ። ስለዚህ እዛው ቢደረግ የቀይ ባህር ጉዳይ ምናልባት አንድ ወንድሜ ያነሳውን እጋራለሁ፣ ግን የብስ መንገድ ስለሌለ ነው እንጂ ከኤርትራ ጋር ሳትጋፈጥ ቀይ ባህር ባለቤትነት መጠየቅ እኔ ችግር መስሎ አይታየኝም። ግን how የሚለው ጉዳይ ታክቲክ የሚፈልግ ነው፣ conspiracy እሱ ላይ። ይሄ የአማራ ክልል አካባቢ ያለው I think ብልጽግና ብቻ ሳይሆን አማራ ክልል አካባቢ ከዚህም በፊትም አንስቻለሁ። አማራ ክልል አካባቢ ለሚጠፋው ጥፋት ሁሉም ተጠያቂ ነው። ስለዚህ የሚጠየቁበት አኳኋንና magnitude ኡ ይለያያል። የራስንም ማየቱ ጥሩ ይመስለኛል። መምህራን እዛ አካባቢ ላይ አንድ እንዲያውም ሁለት ዶክተሮች ለምርመራ ሄደው ተገለዋል። PP አይደለም የገደላቸው። ሁሉም ገዳይ ስለሆነ እዛ አካባቢ ላይ collective responsibility ነው መምጣት ያለበት ለአማራ ሕዝብ። ከዚህም በፊት ተናግሬያለሁ። አንድ የአማራ አባት ሰከንድ አልወሰደባቸውም ግንባራቸውን ተደፍተው ሲጣሉ፣ መንግስት አይደለም ያንን የገደለው እና ሁለቱም ተጠያቂ ስለሆኑ collective responsibility ቢሆን፣ same thing ኦሮሚያ አካባቢ ለሚፈጠረው ሁሉም collective responsibility መውሰድ አለበት የሚል stand አለኝ። Alliance ን በተመለከተ አያናም አንስቶታል፣ መሮም ተናግሯል። ኦነግም መግለጫ አውጥቷል። በደብረ ብርሃን TPLF ሲደርስ እኮ ፊንፊኔ መግባት የለበትም ብሎ መጀመሪያ መግለጫ ያወጣው ኦነግ ነው። እነ ዳውድ መምጣት እንደሌለበት መግለጫ አውጥቷል። Alliance በ command በ military በኩል ፈጥረን ልናደርግ እንችላለን ብሎ ያነሳውን ኦላም በኋላ ላይ የጋራ አጀንዳ መፍጠር አይቻልም፣ የጋራ ጠላት ብቻ ነው ያለው የሚለው ላይ ያነሱት መግለጫዎች አሉ። መሮም ከሚያስፈልግ ኃይል ጋር መታገል እንችላለን ያለው እንጂ እኔ በበኩሌ የኦሮሞ ትግል ለማንም አስጊ አይደለም፣ ከማንም ጋርም ደግሞ ተለጣፊ አይደለም። Clear cause ነው ያለው የኦሮሞ ትግል። Clear የሆነ መስዋዕትነት ተከፍሎበታል። የኦሮሞን camp alliance ሊሆንለት ብሎ የሚለምነው ሌላ ነው መሆን ያለበት እንጂ ያ clear የሆነ cause ኖሮት I think ለ alliance TPLF ቆለጣችን ላይ አስሮ ጠርሙስ አንጠልጥሎ ሲደበድብና የጎዳው ኦነግና የኦነግ አባላትን ነው። ፋኖ የምትለውም ዛሬ እንደ active genocide ነው ብሎ እዚህ ጋር የሚፎክረው clear የሆነ አጀንዳ የለውም። PP ን common ጠላት ቢኖረንም common አጀንዳ ለማምጣት እንደ ትናንቱ እኔ መነሻ የዚህ ሆኖ መድረሻ የዛ ብሎ አንተን የሚያታግል ከሆነ common understanding የለም። ያንንም ልታደርግ alliance ስትፈጥር የትግል አቅጣጫ መነሻና መድረሻው ማኒፌስቶ clear ሲቀመጥ ነው። የሆነ ማኒፌስቶ ከሌለው ጋር alliance የሚባለው ነገር አይታየኝም። ከአጀንዳ ውጭ የተወረወሩ ነገሮችን ምናልባት ዶክተር መረራ ሲያወራ ሳያስበው ያወራው ብሎ ወንድሜ ስለ ፋርክ ስለ ኮሎምቢያ የሚያጠና ወንድም ቅድም አንስቷል። ዶክተር መረራ ሳያስቡ አያወሩም እና ትንሽ በ level ኣችን ያሉትን ሰዎች ብንተቻቸው ጥሩ ይመስለኛል። ቅድምም ሁሌም አነሳለሁ፣ አዲስ ታይምስ በጣም update አድርግ ራስህን። አያና መልሶለታል። ኦነግ ፊንፊኔ ላይ ስብሰባ እያደረገ ፋኖ ቢመጣ ያለው ምን ያህል የአገሪቷን ፖለቲካ እንደምንረዳ ከዚህም በፊትም ተናግሬያለሁ። ስለ ጀነራሎቹ ምደባ ላይ የሰሜን እዝ የመከላከያ መረጃ የሆነውን የሰሜን እዝ ብሎ ሲያነብ ነበረ እና ራስን active ማድረግ ጥሩ ነው። አስታጥቀናቸዋል ብሎ አብይ ላልከው እኔ ከዚህም በፊት አመሮን interview አድርጌው ነበረ። መንግስት ያስታጥቃችኋል ይባላል ብዬ ስጠይቀው የመለሰልኝ አዎ አለ። እንዴት ነው የሚያስታጥቀን? ያልሰለጠነ ወታደርና ዓላማ የሌለው ፈሪ ወታደር አስታጥቆ ይልካል። እኛ ደግሞ ከነሱ እየገደልን እንቀበላለን። So indirectly ያስታጥቀናል ማለት ነው ብሎ አፊዞ ነበር እና ኦነግ ከ PP ጋር ምንም እንትን የሚያደርጋቸው የለም። ምናልባት አቶ ልደቱ ያነሱት የምርጫ ምናምን የሚለው እኔ ምርጫ መሳተፍ አማራጭ ነው ብዬ ነው የማነሳው። ቴዲ፣ ለምን መሸሽ ሳይሆን ህዝብን አደራጅቶ በአብላጫ የራስን ፖለቲካ ሽጠ ማሸነፍ ስለምትችል መሳተፉ ጥሩ ነው የሚል ነው ማነሳው። ለቀሩት ደግሞ ወደኋላ መመለስ እችላለሁ ቴዲ።
Thank you ራጁ። ወደ መደበኛው 7 7 ደቂቃ እንመለሳለን። ከሁለት ዙር በኋላ ወደ ስድስት አድርገዋለሁ። Tap tap እያደረጋችሁ እውቀት እያገኛችሁ ነው። እኔ comment ላይ ያላችሁ ሰዎች እኔ እናንተን በሆን እኔ ኡ እያልኩ ነበር የምሰማው። እንዲህ ያሉ ሀሳቦችን ስሰሙ እንዲሁ normal ሆናችሁ ነው የምትመላለሱት። አትቀውጡም እንዴ? Comment ላይ ያላችሁ ሰዎች tap tap እያደረጋችሁ እሺ፣ የሚናገሩት ንግግር ወደ እናንተ እንዲደርስ ማለት ነው። Comment እኮ ድሮ ቀረ። Comment አድራጊ ድሮ ቀረ። ሲጽፉ ራሱ ኡ እያሉ በ voice ራሱ comment ይደረግ ነበር። አሁን እሱን ለምን እንደማይጠቀሙ ማለት ነው። ድምፅን record እያደረግ ኡ አለ ኡ ምናምን እያልክ ነው comment type ማድረግ ያለብህ። ይመቻችሁ። በሀገራችን ጉዳይ ነው እያወራን ያለ ነው። ቀደም ሲል ተናግሬ የነበረ የሻዕቢያን ጉዳይ አስመልክቶ እንድትገቡ fair ለመሆን እድል ሰጥቻችሁ ነበር። አሁን ቦታው ሞልቷል። ወደ በኋላ አካባቢ ካላችሁ በባህር በር ጉዳይ ላይ እንግዲህ በመንግስት በኩል እየሰማችሁ ያላችሁት ነገር ጫፍ ጫፍ ነው እየነገሯችሁ ያሉት። ጫፍ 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 ጫፍ። ከዛ ያገጠጠውና ያፈጠጠው ነገር ሊመጣ ይችላል። አላውቅም። አንድ ሀቅ ግን አለ። በባሌም ሆነ በቦሌ ህዝቡም እያለ ያለው ገዢው ፓርቲም እያለ ያለው የባህር በር ጉዳይ የማይቀር ነው። እንዴት አላውቅም። ኤርትራውያን የእርሻ መሬት ይፈልጋሉ። ለእነሱ የእርሻ መሬት በመስጠት የባህር በር በአፋር በኩል ያለውን ሀሳብ መውሰድ ሊሆን ይችላል። እኛ ማዕድናቶች አሉን፣ ቴሌ ያለን፣ አየር መንገድ አለን፣ ሰጥቶ በመቀበል መርህ ሊሆን ይችላል። እነሱ ይህን ይሰጡናል፣ እኛ ይህን እንሰጣቸዋለን የሚል እንትን አለ። አንድ ልጅ አስገራሚ comment ሰጥቷል last week። ለምንድን ነው አሰብ ላይ የምናፈጠው? ብናስብበት እኮ ቀስ ብለን ወደ ጅቡቲ ህዝባችንን ሆን ብለን ገፍተን እዛ ካደረግን ሆን ብለን ህዝባችንን ወደዛ ከገፋን በኋላ እዛ እንዲኖር ካደረግን በኋላ ውስጥ ውስጡን ቆስቁሰን ሪፈረንደም አዘጋጅተን ጅቡቲን ወደ ኢትዮጵያ መጠቅለል እንችላለን ይላል። ይሄ ምን ያህል ሊወስድ ይችላል ስንለው ከ100 እስከ 150 ዓመት ብሏል ልጁ። እንዲህም ያለ ፖለቲከኛ ካለ መምጣት አለበት ወደ table ለማለት ያለው። እንዲህ አይነት ታክቲኮችን እንዲህ አይነት እሳት የላሱት ሀሳቦችን ነበር በባትሪ ስንፈልግ የኖር ነው። ሀሳብ አይናቅም ለማለት ያለው የሆነ ሆኖ አሰብ እንዴት ነው ኢትዮጵያውያን ሊጠቀሙ የሚችሉት? ጥያቄው ግን በኢህአዴግ መንግስት ለማንሳት አስፈሪ የነበረ፣ የትኛውም የኢህአዴግ ፖለቲከኛ ይህን ለማንሳት ይሽቀጠቀጥ የነበረ ይፈራ የነበረ ነው። በዚህ ዘመን ግን ጥያቄው ራሱ መነሳቱ ጠቅላይ ሚኒስትሩ ደፋር ስለሆኑ ነው። ደፋር ስለመሆናቸው ጠቅላይ ሚኒስትሩ በእርግጥ ከዚህ ቀደም የተዋጉትን የ TPLF ሰዎች ሲናገሩ ሰምታችኋል። ደብረጽዮን ሲናገር ሰምታችኋል። ጌታቸው ረዳ ሲናገር ሰምታችኋል። Since day one ደብረጽዮን ገብረ ሚካኤል ምንድን ነው ያለው? ሐዋሳ ላይ በነበረው ጉባኤ ይሄ ጠቅላይ ሚኒስትር ደፋር ነው ብሏል። አላለም? ቴዲ ከኪሱ አውጥቶ ነው የሚናገረው። ከጦርነቱ ማግስት በኋላ ጌታቸው ረዳ ይሄ ጠቅላይ ሚኒስትር ደፋር ነው አላለም ብሏል። የጠቅላይ ሚኒስትሩ ድፍረት ነው ወይስ የህዝብ ብዛታችን ያመጣው ውጤት ነው። ኢኮኖሚያችን ማደጉ ያመጣው ውጤት ነው። I don't know የባህር በሩ እንዴት ልናገኝ እንደምንችል እንግዲህ የሀሳብ አስተያየት እየሰጠን ያለ ነው። በሱም ጉዳይ እናወራለን። በምርጫ ጉዳይ አሁን ባለችው ኢትዮጵያ ምርጫ ማድረግ አንዳንዱ ቅንጦት ነው ይላል። እንደ አቶ ልደቱ ያሉ ደግሞ ትልቅ ፖለቲከኛ ሰላማዊ ትግልን የሚደግፉ ሰው ናቸው። ምርጫ ላይ መሳተፍ አለብን ብለዋል። እኔም ብገባ ሀገር ቤት ብገባ ምርጫ ላይ እሳተፋለሁ መንግስት ቢያስገባኝ ብለዋል። ይህን እንዴት ታዩታላችሁ ብዬ አንስቼላችኋለሁ። የዶክተር ሙላቱ ተሾመን ንግግር አስመልክቶ የመንግስት ሰዎች ይሄ ንግግር ይሄ ጽሁፍ አልጀዚራ ላይ የተጻፈው ጽሁፍ መንግስትን አይወክልም ብሏል። መንግስትን አይወክልም። ይሄ ህዝብ እንደምታውቁት ቡኖ በደሌ ራሱ የሚሰጠውን አስተያየት የመንግስት ልሳን እንደሆነ ነው የሚወስደው። አይደለም ዶክተር ሙላቱ ተሾመን እና እንዴት የመንግስት ሰው ናቸው፣ ቁም ነገር የመንግስት ሰው ናቸው። ትላንት ከትላንት ወዲያ ፕሬዚዳንት የነበሩ ናቸው። አሁን ደግሞ አማካሪ ናቸው እና የእሳቸው ንግግር each and every footstep ኣቸው እንደ መንግስት ሊወሰድ አይችልም። ለምሳሌ አንድ ከፍተኛ የመንግስት ባለስልጣን እንደው ሲያማግጥ ቢገኝ አቤት የብልጽግና ውርደት፣ አቤት የብልጽግና ሰዎች አይባልም። ይህን ነገር እንዴት ነው የምታዩት? መንግስት በቃል አቀባይ በኩል በነቢያት በኩል ይሄ ንግግር የመንግስትን አቋም አይገልጽም ብሏል። እሱን እንዴት ታያላችሁ? ወደ እናንተ ማመጣው ነው። አማራ ክልል ድጋሚ መልሶ ለማቋቋም ህዝቡ ከ100 ቢሊዮን ብር በላይ ያስፈልጓል። ይሄ የተወሰነውን ሴክተር ብቻ rebuild ለማድረግ ነው። ገና የትምህርቱ አለ፣ infrastructure አለ፣ የወደሙ ኢንዱስትሪዎች አሉ። ከ6,000 በላይ ትምህርት ቤቶች ወድመዋል በጦርነቱ ምክንያት። በሰሜኑ ጦርነት የደረሰበት ኪሳራ አለ። በሰሜኑ ጦርነት ክልሉ 30 ዓመት ወደኋላ ተመልሷል። ትግራይ 50 ዓመት ወደኋላ እንደተመለሰ ሰምታችኋል። I don't know 50 ዓመት 30 ዓመት እያሉ እንዴት ነው measurement ኡ አላውቅም፣ ግን ያው በዜና የሰማሁትን ነው የምናገረው። እንዴት በ30 ዓመት ወደኋላ ተመለሰ ሲባል እንዴት ነው የዛሬ 30 ዓመት ክልሉ የነበረበትን እና አሁን የነበረበትን አነጻጽሮ ነው ምንድነው measurement ኡ? እሱን አላውቅም፣ ግን 30 ዓመት ወደኋላ ተመልሷል በሰሜኑ ጦርነት። አሁንም ገና የአሁኑ ገና አልተሰላም ነው የሚባለው። የሆነ ነው ከ100 ቢሊየን ብር በላይ ክልሉን ድጋሚ ለመገንባት ያስፈልጋል የሚል እንትን አለ። ትላንት ከትላንት ወዲያ አንድ ነገር ሳደምጥ ነበር። እነዚህ BlackRock የሚባሉ ትልቅ company ናቸው። BlackRock ማለት company owns the world፣ ዓለምን የተቆጣጠሩ የሚባሉት ናቸው። እና የሆነ አካባቢ ላይ ውድመት ያስከስቱን ይፈጥሩና ሆን ብለው መንግስትን ከመንግስት ጋር ያጋጩና ከተማውን መልስ ለምሳሌ ጋዛ rebuild ለማድረግ 400 ቢሊዮን ዶላር ያስፈልጋል ይላሉ። እነዚህ BlackRock company ነው የሚገነባው። ምን ያደርጋሉ? ከገነቡ በኋላ ገንዘብ ካለ እሰጣቸዋለሁ፣ ከሌለ ደግሞ ያለህን ነገር ማዕድንህን control ያደርጋሉ፣ ሀገርን control ያደርጋሉ። እነዚህ አይነት ሰዎች ምናልባት መጥተው ካልገነቡ በስተቀር አሁን የሚጠራው ገንዘብ አስፈሪ ነው። Infrastructure እየወደመ ነው። መሰረተ ልማት፣ የመሰረተ ልማት ስላችሁ ይሄ የኢንዱስትሪዎች፣ ትምህርት ቤቶች፣ በዛ ላይ ደግሞ illiteracy ገና ከዚህ በኋላ ይሰላል። ከዚህ ቀደም ተፎካካሪ የነበረ ክልል ነው አማራ ክልል። ከ all አንደኛ የወጡ የነበሩ ተማሪዎችን የሚያፈራ ክልል ነው። ከ3 ከ4 ከ5 ዓመት በኋላ እንዴት ያሉ ተማሪዎች ይወጣሉ? ኦሮሚያ ክልል እንደምታዩት ነው። ኢትዮጵያ በአጠቃላይ በዚህ ሁኔታ ውስጥ ሆና የባህር በር መጠየቋ ቅንጦት ነው የሚሉ አሉ። እንዲህም ሆነን እንዲህ ለመሆናችን ምክንያታቸው ዋነኛው ቢሮ ያለው አስመራ ነው። ስለዚህ ቆጣሪውን ማጥፋት ያለብን ከአስመራ ነው ይላሉ። ይህን ምን ትላላችሁ? ቆጣሪው አስመራ ላይ ነው ያለው፣ ከአስመራ ላይ ነው። ከዚህ ቀደም አንዳንድ ሰዎች መጀመሪያ ሀገር ውስጥ የሚነሱ ግጭቶችን ነው እንጂ ማብረድ ያለባችሁ ዘላችሁ ኤርትራ ጋር ለምን ትሄዳላችሁ ይላሉ። No, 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 no። እኛ ካለፈው ጥፋት ተምረናል። ያለፈው መንግስት እዚህም እዛም እሳት ያበርድ ነበር። አሁን ግን ዋና እሳት ለኳሹ ያለው አስመራ ስለሆነ እነዚህን ትተን እዛ ያለው ቆጣሪ ነው የምናጠፋው፣ የዛን ጊዜ ያለው እዚህ ያለው ይስተካከላል ይላሉ። እውነት ነው ወይ? I don't know። ፖለቲከኞች የሚሉትን ትሰማላችሁ። በዚህ ጉዳይ ነው እያወራን ያለ ነው። Tap tap አድርጉ፣ copy link share እያደረጋችሁ ላላችሁ በሙሉ ልባዊ ምስጋና ይድረሳችሁ። ወደ ጋዜጠኛ ኤቢ እመጣለሁ።
Thank you፣ አመሰግናለሁ በድጋሚ ቴዳ። መጀመሪያ የሶስቱን ጥምረት ማንሳት ፈልጋለሁ። አብረው አይሰሩም የሚባለው ውሸት ነው። አብረው አይሰሩም አይባልም። ለምን መሰላችሁ? እነዚህ ሰዎች ሲሰሩ ነበር። አንደኛ ኤርትራ ላይ አብረው ፍየል ሲጠብቁ ነበረ። ኤርትራ ላይ ፍየል ጠብቀው ላለፉት 20 ዓመታት ለሻቢያ በደንብ ፍየል ምናምን እዛ በብዛት አርብቶ አደር ስለሆነ ከብት ምናምን ሲጠብቁለት ነበር እና አብረው ፍየል ሲጠብቁ ነበር። ጥምረትን መስርተው ነበር። አርበኞች ግንቦት ሰባት እና ሸኔ ማለት ነው። ማለቴ ያው የሸኔ ከኦነግ ሸኔ ሆኖ ወጣ። ከራሱን ደግሞ አማራ ብሎ መጥራት የሚፈራ የነበረ፣ በራሱ ሲያፍር በማንነቱ ሲያፍር ነበረ። መጨረሻ ላይ ከረፈደ በኋላ አማራ ነኝ ብሎ የሄደው አርበኞች ግንቦት ሰባትም ፍየል ሲጠብቅ ነበር። የፍየል ጠባቂዎች ጥምረት ነው እንግዲህ ኢትዮጵያን ነፃ ሊያወጣ የሚመጣው ማለት ነው። እኔ በዛ ልክ ነው ማየው። የኢትዮጵያ ሕዝብ ፍየል ስላልሆነ፣ የነቃ ማህበረሰብ ስለሆነ ተመልሰው maybe ለኢሳያስ አሁንም እድሉ ስላላቸው ፍየል ቢጠብቁ ጥሩ ነው የማለት recommend አረጋቸዋለሁ። ወያኔም ከነሱ ሲሰራ ነበር። በሰሞኑም African Intelligence ያጋለጠው ነገር ደብረ ጽዮን ሄዶ ከኢሳያስ ጋር እንደተናገረ ነው እንትን የሚለው። ኢሳያስ ደግሞ ፍየል ሲያስጠብቃቸው የነበረ ነው ፋኖና ሸኔን። አሁን ደግሞ ወያኔን ግመል ምናምን እያስጠበቀው ነው። አንድ አድርጎ ለሚፈልገው ዓላማ፣ ኢትዮጵያን ለመበጥበጥ ለሚፈልገው ዓላማ ይጠቀማቸዋል። That is it። ኦነግ ከሸኔ ከወያኔ ጋር ሲሰራ ነበር። ኦነግ ወያኔ በሰሜን ወሎ ወደዚህ እየተቆጣጠረ በመጣ ሰዓት የኦሮሞ ብሔረሰብ አስተዳደር ዞን ከደረሰ በኋላ በኦሮሞ አስተዳደር ልዩ ዞን በአማራ ክልል ማለት ነው የሚንቀሳቀሰው የሸኔ ቡድን የወያኔን ባንዲራ ይዞ ለወያኔ አቀባበል ሲያደርግ ነበረው። ምን መሰላችሁ? ኢትዮጵያ ውስጥ እታገላለሁ ብሎ የሚል ማንኛውም ታጋይ አቅም ኖሮት የመሳሪያ አቅም ይዞ በሰው ኃይል በማንኛውም አቅም ገንብቶ ሳይሆን ዝም ብሎ ነው በደመ ነፍስ ጫካ የሚገባውና ዝም ብሎ አንድ ሁለት ቆመ ጠብቀኝ ምናምን የሚሰጠው ካለ ከማንም ይሰራል። ለመሳሪያ ስለሆነ የሚሰራው ማለት ነው። ነገ እሱንም ዞሮ ሊያርደውም ቢሆን፣ ነገ እሱንም ሊገለውም ቢሆን ዛሬ መሳሪያ ሰጥሃለሁ ስላለው የመሳሪያ ሱስ ስላለበት የራሱን ወገን የመግደል ሱስ ስለሆነ ታጋይ ነኝ ብሎ እንትን ያደረገው so አብረው ሊሰሩ የሚችሉበት ነገር የላቸውም። አንደኛ አላ ይሰራሉ እያልኳችሁ ነው። ለምን the same goal ም የላቸውም፣ vision ያላቸው አይደሉም፣ ራዕይ ያላቸው አይደሉም። አብዛኞቹ ተስፋ የቆረጡ ናቸው። ተስፋ የቆረጠ ሰው ከማንም ሰው ይሰራል። አጥፍቶ መጥፋት ስለሆነ እቅዳቸው ከማንም ሰው ጋር ሆኖ አጥፍቶ መጥፋት the same ideology ያቸው ነው። የአማራ ክልልን መልሶ ለመገንባት ያለው ነገር አሳዛኝ ነው። አሳዛኝ ነው። ሁሌ ማልቀስ አይደለም። ማህበረሰብ የምታስብለት ከሆነ ማህበረሰብ እንዳይጎዳ አድርግ። ማህበረሰብ እንዳይጎዳ ታገል። ማህበረሰብህን በድህነት እንዲወድቅ አድርገህ መሰረታዊ ተቋማቱ እንዲወድሙ አድርገህ ብታለቅስ ለቅሶ ምንም አያደርግም። ምንም ለውጥ አላመጣም። ዓለም ላይ ለቅሶ አንዷ ስትራቴጂ ነች፣ የትግል አንዱ ስትራቴጂ ነች ለቅሶ። ለቅሶ ግን ምንም አያመጣም። ወደመ መንግስት አወደመው በል የከሌ አወደመው የከሌ አወደመው፣ ህብረተሰቡ ባይወድምበት ነው ሊጠቀም የሚችለው። እየወደመ ያለው ደግሞ ባንተ ነው። ያንን ውድመት ማስቆም ካልቻልክ ለምን ትዋጋለህ? ማህበረሰብ ውስጥ ገብተህ ያ ውድመት እንዳይደርስ መከላከል የምትችልበት አቅም ከሌለህ አንተ ነህ ህብረተሰብን እያስገደልከው ያለው። በህብረተሰቡ ውስጥ ሆነ የተዋጋ ትምህርት ቤትን የጦር ማዘዣ አድርገህ እየተዋጋ የትምህርት ቤት ውስጥ ሆነ ህብረተሰብ ምዘርፍ ከሆነ መከላከያ ሰራዊቱን የምትገድለው ከሆነ ይገልሃል። አንተን ሲገልህ ደግሞ ትምህርት ቤቱ ላይ ጉዳት ይደርስበታል። ትምህርት ቤት እንዳይማር አድርገህ የጦር ማዘዣ አድርገህ ቤተክርስቲያን ውስጥ መስጂድ ውስጥ የጦር ማዘዣ አድርገህ ቅዱሳን ቦታዎች ላይ በዩኔስኮ የተመዘገቡ ቅርሶች ላይ የወታደራዊ ማዘዣ አድርገህ ምናምን ብታለቅስ ምንም ማለት አይደለም። ዋናው ማልቀሱ ሳይሆን ጉዳቱ አለማድረሱ ነው። Real ለህዝቡ የሚያስብ ሰው ህዝቡ ላይ ጉዳት እንዳይደርስበት ነው የሚጠነቀቀው። ከቻልክ እኮ ጫካ ወርደህ ህዝብ የሌለበት ቦታ ላይ ተዋግተህ ማሸነፍ ትችል ነበር። ያንን ማድረግ አልቻልክም። በምስኪኖች ላይ ህፃናት ላይ ገብተህ ትዋጋለህ። አንድ መንግስትም ይሁን ማንኛውም ቡድን፣ እኔ በእርግጠኝነት ምነግርህ ማንኛውም ቡድን የሆነች ምስኪንን ወይም ደግሞ የሆነ ትምህርት ቤትን አፍርሶ የሚያገኘው ምንም አይነት benefit የለም። ምንም አይነት benefit አያገኝም ያንን በማድረጉ። But ግን ጦርነት ሲደረግ አንተ እየገደልከኝ ትምህርት ቤት ውስጥ ስላለህ ብዬ አልተውህም። የምትገለኝ ከሆነ እኔም እገልሃለሁ። በመጣ አንተ በሚገባህ ቋንቋ አስተምርሃለሁ።
ለህዝብ የምታስብ ከሆነ ከህዝብ ርቀህ እንትን በል። አንድ በጣም የሚያሳዝነኝ ነገር እኔ እዚህ በብዛት ዲያስፖራዎች ናቸው የሚከታተሉን ብዬ አስባለሁ በብዛት። እና እኛ ጋር አሁን already ምሽት ስለሆነ የኢትዮጵያ ህዝብ በብዛት ተኝተዋል። ዲያስፖራዎች ናቸው ይህንን ያደረጋችሁት። ዶላር ልካችሁ ለድሃው አባታችሁ፣ ለድሃዋ እናታችሁ ይህንን ነው ያተረፋችሁላቸው። ለድሃው ወንድማችሁ፣ ለድሃው እህቶቻችሁ ይህንን ነው ያተረፋችሁ። ነገ እንዳይማሩ vision ኣቸውን፣ ተስፋቸውን፣ ህልማቸውን፣ ራዕያቸውን ነው ያከሸፋችሁት። በእናንተ ብር፣ በእናንተ ገንዘብ፣ እናንተ በገዛችሁት መሳሪያ ነው ያ የሆነውና ዋናው ማልቀስ ሳይሆን የፈለግከውን ብታለቅስ ምንም አታመጣም። ምንም ማንም የሚሰማህም የለም። ዓለም ተቀይሯል። አሁን የለቅሶ ጊዜ አይደለም። አቅም ካለ resist አድርግ፣ አቅም ከሌለ ደግሞ ማልቀስ ዝም ብሎ ለቅሶ valueless ነውና ዝም ብለህ ብታለቅስ ምንም ልታመጣ ትችላለህ ብዬ አላስብም። የፍየል ጠባቂዎቹ ጥምረት እዚህ ግባ የሚባልም አይደለም። እኔ ቦታም የሚሰጠው ነው ብዬ አላስብም። አመሰግናለሁ።
እሺ ቴዲ፣ ጋዜጠኛ አይቪ፣ አንድ ለአያና እንደው አንድ ነገር ተናግሬ ማለፍ ፈልጋለሁ። ቅድም ልዕልና በሶስቱ ኃይሎች መካከል ጥምረት አለ ሰምቻለሁ፣ ሁነኛ ሰው ነግሮኛል ብላን ነበር። እሱም ደግሞ አሁን ጋዜጠኛ አይቪ የፍየል ጠባቂዎቹ ጥምረት ብሎ፣ አያና ደግሞ በኦሮምኛ በተረጎሙልን ምንም አይነት ነገር የለም፣ የጃልመሮ ንግግር ብንሰራስ ነው የሚለው ብሏል። አያና፣ እኚህን ሰዎች ጠርንፍልኝና ቢያንስ ከአንተ ጋር ተመሳሳይ ሀሳብ ይዘው እንዲመጡ አድርጋቸው። ቢያንስ በዚህ እንኳን ተመሳሳይ። ሌላው ደግሞ ራጂና አያና መካከልም ብዙ ልዩነት የለም፣ የውፍረት ብቻ ነው። እኔ ጠብቄ ነበር የተለየ ነገር ይኖራል ብዬ፣ ተመሳሳይ ነው። በነገር ላይ ራጂ የሆነ ነገር ልንገር። እኔ ቅድመ አያቴ አድዋ ዘምታለች። የአባቴ የእናቱ እናት ማለት ነው። እና የእናቴ አባትም ደግሞ ከሶማሌው የመጀመሪያው ጦርነት ሁለተኛውን ጦርነት ሁሉ የተሳተፈ ነው፣ የካራማራውን ጦርነት ጨምሮ። ስለዚህ ይሄ ውጊያውንም ድሉንም ጀርባ ላይ ታዝለን እሹሹ ስንባል እየተነገረን ነው ያደግነው። አብዛኛው የአማራ ልጅ በዛ ነው ያደገው። ስለዚህ አሁን በሰሞኑ በሚነሳ አይዞ ሙሶሎኒ ምናምን በሚባለው ነገር የሚሸማቀቅ አማራ የለም። ምክንያቱም ያ ታሪካችን አይደለም፣ የተዋጋንበት፣ ህዝባችን ዋጋ የከፈለበት፣ በ5 ዓመቱም የሁለተኛው የጣሊያን ወረራ በመጀመሪያውም ዙር ጨምሮ ያደግንበት ስለሆነ ይሄ ነገር የለም። ስለዚህ እኛ ሰምተን ከጎረቤት ሳይሆን ይዘነው ያለፍንበት ነው። So ቴዲ፣ አንድ መጠየቅ እፈልጋለሁ። ምንድን ነው፣ የሶስቱ የተለያዩ ድርጅቶች ጥምረት ቢኖር ቢሆንም scenario ባለበት ቢፈጠር በወያኔ በኦነግና በበረሃ ጫካ ባለው ኦነግና በፋኖ መካከል ግንኙነቶች ቢኖሩ የመጀመሪያው የከሸፈ ድርጅት ብልጽግና አይሆንም ወይ? እነዚህ የተለያዩ paradox የሆኑ parallel የሆኑ ኃይሎች ወደ አንድነት እንዲሰበሰቡ አንድ የሆነ አስኳል እንዲያገኙ ያደረጋቸው መንግስት ከሆነ መክሸፍ አይደለም ወይ? የርዕዮተ ዓለም ትልቅ የሆነ የርዕዮተ ዓለም ልዩነት በራሳቸው የፖለቲካ አስተሳሰብ ጨምሮ የመሬት ጉዳዮችን ጨምሮ ሌሎች ሌሎች ታሪካዊ ዳራዎችን ጨምሮ የተለያየ አይነት parallel የሆነ ልዩነት ያላቸው ድርጅቶች በእውነት በዚህ መንግስት ላይ ወደ አንድነት እንመጣና coalition ፈጥረን የሆነ ነገር እናደርጋለን ካሉ መንግስት እኮ ከዚህ በላይ ክሽፈት የለውም። እዚህ ጋር ሊያብራራሉን የሚመጡ ሰዎች ይሄን አጀንዳ እንኳን ብለው ማውራት አይገባቸውም። ምክንያቱም መንግስታቸው ምን ያህል ከነዚህ ሶስት ኃይሎች ጋር ራሱ መስራት እንዳልቻለ ያመጣል። ሶስት የተለያዩ ኃይሎች አንድ ላይ መቆም የማይችሉ ኃይሎች በጋራ ሊመጡብኝ ነው ብሎ ሽብር መፍጠር የውስጥ ዲፕሎማሲን ራሱ ጥያቄ ውስጥ የሚጠይቅ ነው። በጣም መሰረታዊ ግን እዚህ ላይ ደግሞ ጨምረን እንሂድ። ከዚህ መንግስት በላይስ ከወያኔ ጋር እየሰራ ያለ አለ ወይ? ከዚህ መንግስት ጋር ከወያኔ ጋር እየሰራ ያለ የፕሪቶሪያው ስምምነት አሁን ከኤርትራ ጋር የተፈጠረውን ችግር የፈጠረ ነው። ከአማራ ክልል የፈጠረውን ችግር የፈጠረ ነው። የት? ከወያኔ ጋር በተፈጠረ የጓርዮሽ ስምምነት። ከዛም በኋላ ትግራይ ውስጥ ያለውን ህወሓት ለሁለት split ሲሆን አንደኛውን ይዞ አንደኛውን የእንጀራ ልጅ በማድረግ የሚደራደረው ይኸው መንግስት ጭምር አሁንም ባመነው መንገድ 10 ጊዜ ሰው እየጠራ ቤተ መንግስት እያመጣ አዲስ አበባ እየተሰበሰበ
ፖለቲካ ሊሰራ እየሞከረ በሚዲያ እየተናገረ ከወያኔ ጋር ሊሰሩ ይችላሉ ብሎ ፋኖን የመክሰስ ሞራል ያለው የብልጽግና ሰው አለ እንዴ? ጌታቸው ረዳ ምንድን ነው? ጌታቸው ረዳ ምንድን ነው? ጻድቃን ገብረትንሳኤ ምንድን ናቸው? ወያኔ አይደሉ? ከነዚህ ጋር እንዴ መንግስት የሚሰራው? ወይ እኛ TPLF አይደለንም፣ ወያኔ አይደለንም፣ ብልጽግና ነን ብለው ነግረውን አልወጡም። ስለዚህ የብልጽግና ሰዎች መጀመሪያ መክሰስ ካለባችሁ ከወያኔ ጋር በመስራት መንግስታችሁ ነው መከሰስ ያለበት። አማራማ እኮ እንደ ህዝብ እኮ ድርጅት ለምሳሌ አብን በህይወት እያለ፣ እኔ በህይወት እያለ ነው የምለው፣ TPLF በህግ አማራ ላይ በህግ እንኳን በህግ እንዲጠየቅ ሰራለው ያለ ህዝብ ነው። ምክንያቱም ለደረሰብን ደረሰብን ለምንለው ነገሮች እንደዚህ አይነት አቋም የያዘ ኃይል አሁን እንኳን በተለያየ አይነት ፖለቲካ አሰላለፍ ውስጥ ቢገባ እንኳን practically ግን ከዚህ ስርዓት ጋር ግንኙነት መስርቶ ንግግር እያደረገ ያለው ይሄ መንግስት ነው። ስለዚህ እሱን መንግስት ጠይቁ። ለምንድን ነው 10 ጊዜ ፋኖ ምናምን ምናምን የምትሉት? እሱን አቁሙት። ቴዲ፣ በተረፈ የተባበሩት መንግስታት አብዛኛው አጀንዳዎች በአንድ ይጠቃለላሉ። ለምሳሌ የግብፅና የኤርትራ ግንኙነትን ጨምሮ የተባበሩት መንግስታት ሰሞኑን ከኤርትራ ጋር ድንበሩን ለቀሽ የያሻቸውን ቦታዎች ለቀሽ ውጭ የሚለውን ጨምሮ መንግስት ያስተባበለው የዶክተር ሙላቱን ጉዳይም ጨምሮ በአንድ አጀንዳ ነካክቻቸው ልለፍ። የመጀመሪያ እዚህ ቤት እንኳን እኛ ምን አለን? የጋሽ ሙላቱ ሀሳብ የመንግስት ሀሳብ ነው ብለን ስንናገር አንዳንድ ሰዎች አይደለም ሰውየው ደስ እንዳላቸው ነው አሉ። እነዚሁ ሰዎች ለመንግስት መግለጫ ጽፈው ሰጡ መሰለኝ። መንግስት ራሷን ተናገረ። ዛሬ ራሷን ተናገረ። መግለጫው ምናልባት ከዚህ ነው የሄደችው። So በኢትዮጵያ ዲሞክራሲ፣ በኢትዮጵያ መንግስታዊ ስርዓት አንድ አመራር፣ አንድ ትልቅ ቦታ ላይ ያለ፣ position ላይ ያለ አንድ አመራር በፍላጎቱ ያለ መንግስት እውቅና ከመንግስት ፍላጎት ውጪ አደባባይ ወጥቶ የቀጠናውን ፖለቲካ ሊወስን የሚችል ንግግር ጻፈ ስትሉኝ እኔ ማምነው ሞኝ ነኝ? ይህንንስ እንድናምን ስትጠይቁን የኢትዮጵያ ሕዝብ በዚህ ልክ ጅል ነው አይደለም። ስለዚህ deliberately መንግስት በዛ መንገድ ሞከረ። Trick ሊያደርገው የፈለገው ነገር ነበረ፣ trick ተደረገለት። ነገሩ በጣም high intensify እያደረገ ሲሄድ ተመልሶ calm ማድረግ ስለፈለገ ይሄን ግን ተመልሶ ይፎርሻሉ። ዛሬ ደግሞ ምናለ ብርሃኑ ጁላ በተመሳሳዩ ኤርትራ ላይ ጉዳይ አለን፣ ጥያቄ አለን አለ። የባህር በር ጥያቄ አለን፣ ባህር ላይ መውጣታችን አይቀርም ካለ ሳፋ ላይ ውሃ ሞልታ አይደለም የምትወጣው፣ ተዋግተህ ነው የምትይዘው። ስለዚህ እሱን ጥያቄ በሌላው መንገድ claim እያደረገ ነው። እሱም ግጭት ያስነሳል። አሁን ስለዚህ የሙላቱ ንግግርን እኛ አልደገፍንም፣ መንግስት አላወቀውም ማለትና ብርሃኑ በዚህ በኩል ወጥቶ የተናገረውን ነገር ምንድነው ልዩነቱ? እንዴትስ አድርገን ነው ይህን ልዩነቶች ልናስታርቅ የምንችለው? ሰዓት የለኝም መሰለኝ አይደል ቴዲ? እሺ፣ thank you።
ምናልባት እግረ መንገዳችሁን አንድ ሳትነኩት ባታልፉ ብዬ የምመርጠው አንድ ሰው ለምሳሌ የሆነ ቤት ውስጥ ብታስገቡትና የታመቀ ቤቱ ቢሆን መጀመሪያ የሚፈልገው ምንድን ነው? አየር የሚያገኝበትን ቀዳዳ ነው የሚፈልገው። እዛ ውስጥ ለምሳሌ ኦሮሞንም፣ አማራንም፣ ትግሬንም፣ ጉራጌንም ሁሉንም ብሔር ብሔረሰቦች ብታስገባቸው ስለ ቤቱ ቅርጽ ሳይሆን መጀመሪያ አየር ሊያገኙ የሚችሉበትን ቦታ ነው የሚፈልጉት። ውሸት ከተሳሳትኩኝ ይታረማሉ። እንደ ህዝብ land locked ሆነናል። እሱ ብቻ አይደለም። ጠላቶቻችን እያወሩ ያሉትን ብትሰሙ ውሃ ጋር መቅረብ አትችሉም እያሉ ነው። ይሄን የሚሰማ የኢትዮጵያ ህዝብ በሰላም በሰላም ካልሆነ በጉልበት ቢል እኔ አልፈርድበትም። ዝም ብለህ መሞት ነው። ያውም ደግሞ ሸምቀቆ እያስገቡልህ አጠገብህ ላይ የ national security ጉዳይ በጣም sensitive እንደሆነ ታውቃላችሁ። አጠገብህ ላይ alliance እየፈጠሩ እየዶለቱ ምን እንደሆነ በማናውቀው ይሄ የመንግስት ደጋፊነት እኮ አይደለም። ይሄ መንግስትን አትደግፈው፣ መንግስትን በማንኛውም ሰዓት አስወግደው። አንተስ ነገ ስልጣን ላይ ብትወጣ ህዝቡ ይህን ጥያቄ ለአንተ ከማቅረብ ይታቀባሉ። ይህም እኮ ያንተ የቤት ስራ ነው። In fact እንዴት የባህር በር ለኢትዮጵያ ህዝብ እንደምታመጣ ሁሉ መናገር አለብህ። አጀንዳ ላይ ማኒፌስቶ ላይ መጻፍ አለብህ እኮ። ይሄ እኮ 101 እኮ የሆነ ነገር ነው አይመስላችሁም? እንደዚህ አይነት ነገር ይህን ጉዳይም ሳትነኩት እንዳታልፉ ለማለት ያህል ነውና እንደ ሀሳብ ነው፣ እንደ ሀሳብ ነካክተን ማለፍ ያለብን ጉዳይ ነው። ኤርትራ ከ6000 miles ርቀት አቋርጣ መጥታ በድንበር በምንም ከማትገናኛት ኤርትራ ጋር ምንድን ነው የሚዶልቱት? ምንድን ነው የምታደርገው? ሶማሌ ጋር ምንድን ነው የምታደርገው? ግብፅ ለአባይ ውሃ ወይም ደግሞ ለናይል 0% ምን የምታዋጣው አባይን ከገደብን ህልውናቸው የሚያበቃባቸው ህዝቦች ማለት ነው። እኔ አንድም ጥያቄ አለ። ይሄ መንግስት ራሱ የህዳሴውን ግድብ ራሱ የማይገነባበት ምክንያት ራሱ አንድ ጥያቄ ነው፣ መነሳት ያለበት ጥያቄ ነው። ሁሉም ነገር ያለው ከዚህ ቀደም አውርተናል። የህዳሴ ግድብ ጋር ነው። በቃ የህዳሴውን ግድብ ለምንድን ነው የማይገነባው? ለምንድን ነው የሚጓተተው? እሱን ገንብተን ስንጨርስ ሁሉም ነገር ያበቃ የለ ወይ? ግብጾች እኛ ጋር ኤርትራ ወይም ደግሞ ሶማሌ ጋር ከመመላለስ እኛ ጋር እየመጡ እግራችን ስር እንዲሰግዱ ማድረግ አንችልም ወይ? ምንድን ነው የያዘን ነገር? እና ይህም ነገር መነካት ያለበት ነገር ነው ብዬ ነው ማንሳት የምፈልገው። ሞሼ thank you። ወደ ልዕልና እመጣለሁ።
Thank you ቴዲ። ወንድሜ ድጋሚ mention ስሜን አረግ። እኔ የማንንም ትዕዛዝ ተቀብዬ አይደለም እዚህ ውስጥ ያለሁት፣ የራሴን information ኖች በምሰበስበው ነው። ከጀርባዬ ማንም የለም። Different group ኦች አወራለሁ። Different የራሴን ነገር ነው የምናገረው ያለሁት እና ከማንም ትዕዛዝ አልቀበልም ለማለት ነው። አጀንዳ በጀርባዬ የለም። ለማንኛውም I just wanna focus የኤርትራ የሻቢያ ነገር ላይ። እንግዲህ እንደምናውቀው በ throughout history ሻቢያ ከ TPLF ጋር ሰርቷል፣ ከኦነግ ጋር ሰርቷል፣ ከግንቦት ሰባት ጋር ሰርቷል፣ ከብልጽግና ጋር ሰርቷል፣ ከፋኖ ጋር ሰርቷል። አንዳንዶቻችሁ አልሰራም ምናምን ላይ ድራማ ላይ ብትሆንም አንዳንዶቻችሁ ግን ለጠበቃ ለመሆን እየተሯሯጣችሁ ለሆናችሁ አላችሁ በግልጹ። እና ኢትዮጵያ ውስጥ ያልሰራው ኃይል ከማን ጋር ነው? ከኢትዮጵያ ከማተራመስም በጠቅላላ throughout history including በተለይ ደግሞ አማራ የሆናችሁ ሰዎች የእኛ pain የህዝባችን pain ከየት ጀመረ እንኳን ለሚለው ነገር የሻቢያ attachment ከዛ ጀምሮ አለበት። Including በጣም proudly የምንኮራበት የአባይ ላይ ከአባይ ጀርባ መቼም ስቃዩን deny ልታደርጉታላችሁ ብዬ አላምንም። ያንን ግድብ እንዴት እንደተገነባ የተከፈለውን ነገር ህዝቡ የኢትዮጵያ ህዝብ በጠቅላላ pride እንደሚያየው ነገር ማለት ነው። Still ኢትዮጵያን እንትን ስትሉ ያንንም ታስቡታላችሁ ብዬ ስለማስብ ማለት ነው። So ያ ሁላ ችግር ሆኖ አሁንም የለም ብላችሁ ወይ ለመሸፋፈን የምትሄዱበት ርቀት ያድናል ብላችሁ የምታስቡ ከሆነ ሊሆን አይችልም። Including የጎረቤቶች ሀገራችን በጠቅላላ ማለት ነው። በእናንተ በኩል more ማሽቃበጥ እያየው ስለሆነ በጣም ቆሽት እየተቃጠለ ስለሆነ ነው። To be honest with you እንደው የመውጫ ቀዳዳ እንኳን ለራሳችሁ pause አርጋችሁ የመውጫ ቀዳዳ አርጋችሁ ብታስቡበት ጥሩ ነው። ምክንያቱም ፕሬዚዳንት ኢሳያስ አፈወርቂ እንኳን just in case ብሎ የ Egypt ን ባንዲራ እንኳን አልሰቀለም ነበረ። አሁን የ Egypt ን foreign minister ሲቀበል እና ድንገት መውጫ ቀዳዳ ይሆናል፣ አቅጣጫ ልቀይር እችላለሁ ምናምን እያለ ሊሆን ይችላል። እና ብዙ አንሰራም ወይ በእነሱን ኢትዮጵያ government ብቻ ነው ችግሩን እያመጣው ያለው ብላችሁ ከምትሉ የኢትዮጵያ ችግር ከየት መጣ ብላችሁ ብታስቡበት በጠቅላላ ከጎረቤቶች ሀገሮቻችን ጀምሮ ነው። ኃይለስላሴን የጣለው ሰውዬ ደርግ ላይ the same thing ሊያደርግ ሲል ከደርግ አባሮ ተመልሶ ገብቶ ነው ሻቢያና ወያኔን አግኝቶ agreement በስነስርዓት እንዴት map out አድርጎ ወልቃይት እንዴት መገንጠል እንዳለበት፣ ኢትዮጵያን በብሔር ብሔረሰቦች እንዴት ማስተዳደር እንዳለባቸው፣ TPLF አገርን እስከ 100 ዓመት ድረስ እንድትገዛ እንረዳሃለን ብሎ ሻቢያ እንዲገነጠል ያደረገ ሰውዬ ከሱዳናዊ ሰውዬ ነው። Still አሁን 90 ምናምን አመቱ ነው። He have cancer እና እንደ confession እና እንደ proudly ሆኖ ኢትዮጵያን እኔ ነኝ እንደዚህ ያረኩት እያለ በ YouTube channel ኡ ላይ proudly እየተናገረ ነው። እና ያ የማያማው ኢትዮጵያዊ ወይ ያ የማያማው የኔ የምለው አማራ በጣም ነው የሚገርመኝ። መቼ ነው realize የምናደርገው አቅማችንን እንኳን የት ጋ ነው ወደኋላ እንኳን ተመልሰን ልናይ የሚገባን ብዬ ነው ማምነው። መስራት ይቻላል። እኔ የትኛውም ነው የምነግራችሁ፣ ባንዳ አይጠፋም። በ generation ኣችን through Ethiopian history ባንዳ አልጠፋም። እውነተኛ ነገር ነው። በዚህም ውስጥ ባንዳ መሸነፍ አለበት ነው ብዬ የማምነው። Before መነጋገር ምናምን እል ነበረ። አሁን ግን ነው መሸነፍ ነው ያለበት። Simple as that። ምክንያቱም እንነጋገርም ብትለው መልሶ ነው የሚያጠቃ እንጂ መልሶ በጀርባ አዳክሞ ሴራ ሰርቶ ብዙ አይነት ነገር አድርጎ ነው እንጂ በእንደዚህ አይነት ነገር ሰላም ይመጣል ብዬ ወይ ያሸንፉ ወይ ያሸንፉና ይሄ ህዝብ ሰላም ያምጣ ባይ ነኝ። ምክንያቱም በዚህ ሰዓት ላይ ቆሞ የኢትዮጵያ የዓለም national interest በጠቅላላ shape እያደረገ እየተቀየረ ባለበት ላይ እናንተ እንደ አማራም ቆማችሁ አያገባንም ስትሉ በጣም ያማል። At least ራሳችሁን እንደው በመውጫ ቀዳዳ ራሳችሁን pause ብታደረጉ በጣም ደስ ይለኛል። በተቻለ መጠን ማለት ነው። ስለ የኢትዮጵያ military ያወጣውን እንትን statement እንትን አይቻለሁ። Field marshal ያወጣውን supposed to be like that በጣም proud ነው የሆንኩት። የምሬ ነው የምነግርህ። እንደዛ አይነትም መልስ መመለስ መቻል አለበት። ምክንያቱም ሊገባቸው በማይችለው ሁኔታ ወይ ፍራቻ ትመስሏቸዋል ዝም ስለተባለ ይሄ ሁላ chaos ስንት ጊዜ መቆም ያለበት መቆም አለበት። ወይ እነሱ መወሰን አለባቸው ከኛ ፖለቲካ ላይ internal ፖለቲካ ላይ መውጣት፣ ወይ እኛም we have to do something። ቆመን ዘላለም እየቆሰልን slowly slowly እየደማን ህዝባችንን ሊያልቅ አይችልም። Simple as that ማለት ነው። Thank you ቴዲ።
Okay ቴዲ አመሰግናለሁ። ይሰማል ድምፅ ያረ? Okay, thank you። እንግዲህ እኔ አጀንዳው ላይ እመለሳለሁ። አጀንዳ በተለይ እኔ አማራ ክልል የሚደረገው አንተ ወደ 100 ቢሊዮን ዳላር ይጠይቃል መልሶ rebuild ለማድረግ፣ just ይሄ የትምህርት ቤት ወይንም ደግሞ የትምህርት section ኑን ብቻ ለመገንባት የሚለው ብዙ ነገሮችን ማንሳት እንችላለን። እኔ ማነሳው አሁንም ቢሆን ይሄንን ማነሳው
ብር ብር ዶላር ሳይሆን
ብር ነው። Okay፣ እኔ ከዶላር በላይ ያስፈልጋል ብዬ ነው የማስበው። በጦርነቱ 30 ዓመት ወደኋላ ቀርቷል ተብሎ ትዝ ይልሃል። ባለፉት 2 ዓመት ጦርነት ጊዜ የአማራ ክልል ለ6 ወራት ለ7 ወራት የደረሰበትን ነገር ታውቃለህ። አሁን በጦርነቱ ያለውን ነገር ታውቃለህ። ያው አማራ representation የለውም። ብልጽግና የአብይ አህመድ ተላላኪ ነው የአማራ ብልጽግና። ስለዚህ አማራ ህዝብ ውክልና የለውም። የአማራ ህዝብ የአማራ ፋኖ ትግልም ያንን ነው። አማራ በኢትዮጵያ ውስጥ ተከብሮ እንዲኖር የኢኮኖሚ የሰብአዊ መብቱ እንዲከበር ነው እየተደረገ ያለው። ይህንን ለማድረግ ነው ጥረቱ። ስለዚህ ይህን ደግሞ እኔም ሆንን ይህንን ሀሳብ የምንደግፍ ሰዎች ለዚህ ነው የአማራ ፋኖን የህልውና ትግል ነው፣ የአማራ ህዝብ የህልውና ትግል ነው የምንለው ለዚህ ነው። እና ይሄን ይሰመርበት። ግን ይሄ የሚመለሰው በብልጽግና ሬሳ መቃብር ላይ ነው። ብልጽግና የምታስታውሱ ከሆነ አድማጮች፣ ሽመልስ አብዲሳ ሾልኮ በወጣው ንግግሩ ላይ አማራና የአማራ ቋንቋ እየቀበር ነው ነው ብሎ በአደባባይ ተናግረዋል። ጨፌ ኦሮሚያ ላይ። እና አማራን መቅበር፣ ኢኮኖሚውን ማዳከም፣ ህዝቡን ደሃ ማድረግ የብልጽግና ፖሊሲ ነው። ይሄ written የሆነ የተጻፈ ፖሊሲያቸው ነው እና ይህንን ስለሚያደርጉ ነው ብልጽግናን አምርረን የምንጠላው። አንድ በአማራ perspective ማለት ነው። አማራ ብቻ ሳይሆን ጸረ ኢትዮጵያዊነትንም ነው እነዚህ ሰዎች የሚያራምዱት ብልጽግናዎች። እና ወንድሜ አያና አዲስ እረኛ እንቅልፍ አያስተኛ የሚል ተረት ተረት ደስ ይላል። ተረት መልመድ ጥሩ ነው አያና፣ ለጨዋታም ደስ ይላል። ግን እኔ በአማራ ትግል ውስጥ ረጅም ጊዜ ታግያለሁ። አዲስ አበባ ተወልጄ ነው ያደግኩት። እንዲሁም ኦሮሚያ ክልልን በተወሰነ መንገድ በእናቴ በኩል አውቀዋለሁ። አማራ ክልል ሄጄ አላቅም፣ አላቀውም እስከ ጭራሹ። የአባቴ የተወለደበት አካባቢ ነው። At least ግን ሄጄ አላቅም። የማውቀው እንደውም የእናቴን side ነው። Mute አድርግ ማን ነው? Thank you ታሚ። ስለዚህ አዲስ አበባ ተወልጄ የምቃወመው ግፍን ነው። አማራ ያደረ ለምሳሌ እኔ ከአማራ በላይ አማራነትን ወይም የአማራን ጥያቄ የማነሳው የሚደርስበት ህዝቡ ላይ የሚደርስበት ግፍ ነው። ይህን ደግሞ ዛሬ ሰዎች ስላቀረቡኝ፣ ሰዎች ስላራቁኝ ሳይሆን ብዙ የኦሮሞ ልጆች ሊነግሩ ይችላሉ። ወደኋላ 7-8 ዓመት ሄደህ ብታይ ብዙ ቪዲዮዎችን ልታገኝ ትችላለህ ስለእኔና ይሄ ተረት እኔ ላይ አይሰራም ለማለት ነው። ትንሽ እንትን ልበል። ከዛ በተረፈ ግን ያነሳሁትን እውነተኛ ጥያቄ ራጁ ወንድሜም ሆነ አያና አድበስብሰው ነው ያለፉት። እኔ የኦሮሞ ህዝብ በአድዋም በኢትዮጵያ ግንባታ ላይ፣ ኢትዮጵያ ታሪክ ላይ ጀግና ህዝብ ነው። እነ ጀነራል መርዕድ እኮ ኢትዮጵያን አረንጓዴ፣ ቢጫ፣ ቀይ አድርገው ቀይ ባህር፣ ዛሬ የኦሮሞ ብሔርተኞች ቀይ ባህር ይላሉ አይደለ? ቀይ ባህር ላይ እጃችንን አንሰጥም ብለው አይደለ እነ ጀነራል መርዕድ የሞቱት? ብዙ ኢትዮጵያኖችን መጥራት እንችላለን። ጀግና ኢትዮጵያን ኦሮሞ ኢትዮጵያኖችን የኢትዮጵያን ታሪክ ያላዛቡ።
መርዕድ ንጉሴ ነው። ጀነራል መርዕድ ንጉሴ ነው። እሱ ራሱ ነው የገደለው።
ራሱን የገደለው እኮ።
አታስተካክል ቴዲ፣ አታስተካክል፣ ተው።
ጀነራል መርዕድ ንጉሴ ራሱን የገደለው እኮ። ራሱን የገደለው ለምንድን ነው? እጅ አልሰጥም ብሎ እኮ ነው አይደለም እንዴ? ሻዕቢያን ይዘው ሲል
ነው አይደለም። 1981 መፈንቅለ መንግስት አድርጎ።
መፈንቅለ መንግስት ሞክሮ ነው።
Okay፣ አይ አሳስቻለሁ ማለት ነው። አንድ የኦሮሞ ጀነራል አለ ቀይ ባህር ላይ፣ ስሙን አስታውሱኝ ወደ ወንድሞቼ። ቀይ ባህር ላይ ሻዕቢያ ሊይዘው ሲል እዛው ባህሩ ላይ የሞተ የኦሮሞ ጀግና ኢትዮጵያዊ፣ ምናልባት ከመርዕድ ጋር አያይዘው ሊሆን ይችላል። እሱ አይደለም ታሪኩ። እኔ አሁን specifically እየነገርኩ ያለሁት ኦሮሞ በኢትዮጵያ ሀገረ ግንባታ ላይ የተሳተፈ ጀግና ህዝብ ነው። ይሄንን አልካድኩም። ወደፊትና እኔም ስከራ አሁን በአማራ ጽንፈኛ በኩል ኦሮሞን ሲያሳንሱ እንዲሁም የምከራከርበት ይሄ talking point ነው። ሁል ጊዜ ያነሳሉ። ኦሮሞ ጀግና ህዝብ ነው፣ ታግለዋል። ግን የታሪክ ባለድርሻዎችን ቴዲ፣ የታሪክ ባለታሪኮችን እነ ጃገማ ኬሎን እነ ጎበና ዳጬን undermine አድርገ ሀገር ሲሸጡ የነበሩትን የኦሮሞ ብሔርተኝነትን ጸረ ኢትዮጵያ ትርክት ያራመዱትን የአድዋ ባለቤት አድርጋ አታምጣልኝ፣ የጀግኖች ጀግና አድርጋ አታምጣልኝ ብዬ ለነገርኩት ትክክለኛውን ነገር ሳነሳ ምንድን ነው የሚሉት? አይ የሐውልት አስመላሽ፣ አዲስ አማራ ምናምን አይነት ነገር ያደርጋል ነው። አድዋ ከተነሳ መነሳት ያለበት ራስ ጎበና ዳጬ ነው። አድዋ መነሳት ሁለተኛው አድዋ መነሳት ካለበት መነሳት ያለበት አበበ አረጋይ ነው፣ ጃገማ ኬሎ ነው። እነዚህ የታሪክ ባለቤቶች ናቸው መነሳት ያለባቸው። በኦሮሞ ፖለቲካ ውስጥ ግን ቴዲ እንደምታስታውሰው ራሱ ሌንጮ ለታ ኢትዮጵያን deconstruct አድርገን ኦሮሞን construct አድርገን ጸረ ኢትዮጵያ ትርክት አራምደናል፣ ኢትዮጵያ ቅኝ ገዢ ነች ብለን አይደል እንዲ ያለው። አብይ አህመድ እኮ በአደባባይ ቪዲዮን እየፈለግኩት ነው፣ ፋይሌ ላይ አመጣልሃለሁ። ኦሮሞ ለ100 ዓመት በነፍጠኛው ስርዓት ቅኝ ተገዝቷል ይላል። በጨፌ ኦሮሚያ ላይ ነው የሚናገረው። እንደዚህ አይነት አስተሳሰባችሁን አሁን እያልኩ ያለሁት ምንድን ነው? አድዋን ስታከብሩ at least ትናንትና ጸረ ኢትዮጵያ ትርክት አራምዳችኋል። የኦሮሞን ወጣት ኢትዮጵያን እንዲጠላ ሰብካችኋል፣ አሳድጋችኋል። ዛሬ ኢትዮጵያን ውደድ ስትሉት at least ታሪኩን አስተካክሉት፣ ታሪኩን በትክክለኛው መንገድ ግለጹት፣ ከስህተታችሁ ተማሩ ነው እያልኩ ያለሁት። አየህ፣ ትናንትና ጎበና ዳጬን ሰድበ ባንዳ እያልክ ጃገማ ኬሎን አጣጥለ ዛሬ መተህ ጀግና ጀግና ደግሞ አትጫወትም። At least ትናንትና ጸረ ኢትዮጵያ ትርክት አራምጃለሁ፣ ስህተት ሰርቻለሁ። ዛሬ ግን ከዛ ስህተቴ ተምሬያለሁ። ያስታርቃል፣ ያስኬዳል፣ አንድነትንም ይፈጥራል። እየጠየቅኩ ያለሁት እሱን። ሰዓት ሄደ በጣም። Okay። እና ይሄን ነው እያልኩ ያለሁት እንጂ የኦሮሞን አስተዋጽኦ አልካድኩም። ይሰመርበት። ኦሮሞ ጀግና ብዙ ጀግኖችን አፍርቷል። Of course ይህንን አምናለሁ። በሁለተኛው መለስበታለሁ። አንዳንድ ማነሳቸው ነገሮች አሉ። ሰዓቱ ግን ስንት ደቂቃ ነው ቴዲ? በጣም አጠረ።
7 7። ዩናይትድ አማራ ከፈቀድክልኝ ተራውን ላለማሳለፍ ደህና እየሄድኩኝ ነበር። ልዕልና ወርዳለች እና በእሷ ቦታ የገባው ታሜ ነው። Okay፣ ቅደም ተከተላችሁን ያዙ። ለነገሩ አስቸግርም። እሺ፣ ዩናይትድ አማራ 7 ደቂቃ አለ።
Okay፣ እሺ፣ አመሰግናለሁ ቴዲ። ምናልባት መቅደም ካለበት ታሜ ይቅደም፣ ችግር የለውም። እኔ አንዳንዶቹን እነዚህ የተለመደ parasite የሆኑ ሰዎችን ለእነሱ መልስ መስጠት ራሱ አስቸጋሪ ነው እና ራሳቸውን ችሎ መቆም የማይችሉ parasite እዚህ ጋዜጠኛ ምናምን የሚሉ የጋዜጠኛ ስነ ምግባር የሌላቸውን ሰዎች፣ እንደ ሰው የህዝብ የማህበረሰብን ችግር መረዳት የማይችሉ ሰዎች ለእነሱ ብዙ ቦታ መስጠቱ ልተው ብዬ አስባለሁ። እኔ አንድ በጣም ማከብረው ወንድሜ ራጃ ፋኖ የሚባለው ብሎ ተናግሮ ፋኖን እንደ ባንዳ ለመቁጠር የሄደበትን ነገር እሱ እንዲያው ትንሽ ለመናገር እፈልጋለሁ። ማንም የአማራ ተወላጅ ወይም በአማራ ትግል ውስጥ ያለ በታሪኩም የፋኖ የባንዳ አደግዳጊ ሆኖ አያውቅም እና ምናልባት እሱን በደንብ ዞር ብለህ ብታየው የተሻለ ነው። አንተው የምትወደው ወይም አንተው የምትታገልለት ኦነግ በ1970ዎቹ I think በኢትዮጵያ አቆጣጠር 78 79 አሶሳ ድረስ የሻዕቢያን 70ኛ ክፍለ ጦርን መርቶ አሶሳ ድረስ አስገብቶ 300 ንጹሐኖችን አማሮችን ያስጨፈጨፈው ኦነግ መሆኑን እንዳትረሳው። ባንዳ ብለህ ዛሬ አንተ ልትናገር ያሰብከው ባንዳ ማን እንደሆነ በታሪክ ታሪክ የሚመሰክር ነው። የዛሬ እኔ እኮ በጣም የሚገርመኝ የ6 ዓመት ኢትዮጵያዊ እኮ ናችሁ እናንተ። ገና 6 ዓመታችሁ እኮ ነው ኢትዮጵያ ኢትዮጵያ ማለት ከጀመራችሁ። You're comic ዛሬ መታችሁ እንደዚህ አይነት ነገር ሰውን በባንዳነት እድሜ ልኩን ለስንት ሺህ ዘመን በኢትዮጵያዊነት የቆመውን አማራ ባንዳ ስትሉ ትንሽ አይዘገንናችሁ? ትናንት የግብፅን እግር ስትልሱ አልነበረም? የሊቢያን እግር ስትልሱ አልነበረም? እና እንዲያው ትንሽ ለእንትናችሁ አንዳንድ ጊዜ ለንግግራችሁ ብታስተውሉ ጥሩ ነው። የባንዳ ታሪክ ኑሮን አያውቅም። በታሪክ ዛሬ አድዋ ብትሉት እናንተ ትናንትና ቴዲ አንተ ሁሌ የምትናገረዋል የአድዋ ጦርነት በአንድ ቀን የተጠናቀቀው። አድዋ ለመድረስ ግን በርካታ ወራቶችን ኢትዮጵያኖች ዘምተዋል። አንዳንዶቹ እኮ ገና በመንገድ ላይ እያሉ እኮ ነው ጦርነቱ ያለቀው አድዋ ሳይደርሱ አንዳንዶቹ። ዛሬ የአድዋ ባለቤት ዋናዎቹ እኛ ነን፣ ቁጥራችን ይበዛል ወዘተርፈ ሊሉን የሚፈልጉና ታሪክን አዛብተው 0-0 አድዋ ብለው የመጡት ሰዎች ዜሮ መሆናቸውን በዚህ አጋጣሚ ልነግራችሁ እፈልጋለሁ። በተረፈ ግን ቴዲ፣ እኔ ይሄ የባህር ወደብ ጥያቄ አንተም የቤት ስራ ስትናል መንግስት ብትሆኑ ምን ልታደርጉ ትችላላችሁ የሚለው important ስለሆነ ይሄ የባህር ወደብ ጥያቄ ኢትዮጵያኖች ሳንስማማ፣ ኢትዮጵያን አንድ ሳያደርግ፣ ኢትዮጵያን ዘር ተኮር የሆነ ጥላቻ ባለበት ሁኔታ ላይ ወደ ባህር ወደብ መሯሯጡ ከባህር ወደቡ ማግስት ኦሮሞ የሚባለው ሀገር እውን ይሆናል። ይሄ ይያዝልኝ በታሪክ። ከባህር ወደብ ማግኘት ማግስት ኦሮሞ የሚባለው ሀገር እውን ይሆናል። ይሄን እያወቅን ይሄን እየተረዳን በተለይ አማራ ለሆኑ ሰዎች ከአብይ አህመድ ጋር ስለ ወደብ ልንቆም አንችልም ብለናል ብዙ ጊዜ በተደጋጋሚ። አንዳንዶች ምን ይላሉ አዛብተው ሲናገሩ እኛ ከኤርትራ ጋር እንቆማለን ያለ አማራ ሰምቼ አላውቅም። ማንም አላለም። ኤርትራ ለራሱ በቂ ነው ለአብይ አህመድ ያንሳል ብዬ ለምናገረው ከኤርትራ ጋር እንቆማለን አላለም። ይሄ ጦርነት የሚገባ ከሆነ አብይ አህመድ እኛ አማራዎቹ በኢትዮጵያ ምድር ላይ ቦታ ሳይሰጠን ሳንከበር ወደብ ብለን ልንጠይቅ አንችልም ብለናል። ይሄ ማለት አሁንም ደግሜ ልበለው፣ ይሄ ስርዓት ብርሃኑ ጁላ ምርኮኛው ብርሃኑ ጁላ ተሳክቶለት በቀሉን የሚወጣ ከሆነና የኢትዮጵያን ሕዝብ mobilize አድርገው የባህር ወደብ አሰብን የሚያገኙ ከሆነ በማግስቱ ኦሮሞ የሚባለው ሀገር እውን ይሆናል። ይህን እያወቅን ተሳተፉ ለምትሉ ሰዎች መጀመሪያ ቆም ብላችሁ አስቡ። የባህር ወደቡ ኢትዮጵያኖችን አንድ አድርጎ እኔ መንግስት ብሆን ላደርግ የምችለው የመጀመሪያ ስራ የኢትዮጵያን ችግር መፍታት ነው። ይህን ጥላቻ ማስወገድ ነው። አሁን ያለውን ልዩነት ማጥበብ ነው። ከዛ በኋላ የጋራ የሆነ ኢትዮጵያኖች በተወሰነ ደረጃ የተስማሙበት ነገር ስራ ለማስፈጸም መንቀሳቀስ ነው። በየትኛው መልኩ እንንቀሳቀስ ብለህ ትሄዳለህ። ዛሬ አማራ የሚባለውን እናጠፋለን የጊዜ ጉዳይ ነው እንጂ ትጠፋለህ ብለህ እየነገርከኝ የበለጠ የባህር ወደብ ብታገኝ ምን ልታደርገኝ እንደምትችል ግልጽ ነው። ስለዚህ አንተ ጋር ልሰለፍ አልችልም ነው እያልኩ ያለሁት እና ይሄ እንዲያዝልን እንዲታሰብልን አስፈላጊ ነው እያስባለሁ። እና ሌሎቹ ይሄ አሁን እዚህ የወረደችው እህታችንም አማራ ነኝ ስላለች እንግዲህ እግዜር ይወቀው ልተዋት፣ ትንሽ የብስለት ችግር አለ ብዬ ላስብ እና ልተው በብዙ ነገር። እኔ አሁንም በአማራ ትግል ውስጥ በትግል እንቅስቃሴ ውስጥ ስህተቶች ካሉ ስህተቶችን ለስህተት ጠበቃ አልቆምም። በነገራችን ላይ ስህተት ስህተት ነው። ነገር ግን ስህተቱና የትግሉ ሂደት ግን ልዩነት አለው። ትግል ማለት ይሄን ስርዓት ለማስወገድ ከፍተኛ የሆነ ችግር ስላለብን እንታገላለን። በመሀል minor የሆኑ ስህተቶች ካሉ ይታረማሉ ብዬ አስባለሁ፣ ይስተካከላሉ ብዬ አስባለሁ። ከዛ ውጭ ግን ፍጹም የሚባል የለም። የጦር መሳሪያ ይዘህ እየተንቀሳቀስክ ፍጹም ነው ልል አልችልም። በተረፈ ግን ልትረዱልን የማትችሉ ሰዎች፣ የግል የማህበረሰባችሁን ጥያቄ ማንሳት የማትችሉ ሰዎች፣ ትናንትና አማራ ማለት ሲሸማቀቅ የነበር ያለው አሁን እዚህ ወንድሜ የስልጤ ማህበር ተወላጅ ነው። ስልጤ ነኝ ብሎ ለመናገር የሚሸማቀቀው parasite በየትኛው ሞራል ነው አሁን እንዲህ አይነት ነገር የምትናገረው? ስለ አማራ ልትነግረኝ የምትችለው? ባንዳ ልትለኝ የምትችለው? ወያኔ ሲመጣ ከወያኔ ጋር ተጣብቀህ፣ አንዱም ሲመጣ ከዛ ጋር ተጣብቀህ እድሜ ልክን እየኖርክ፣ okay፣ እድሜ ልክህን በ parasite ነት እየኖርክ በየትኛው ሞራል ነው ይሄን ልትናገር የምትችለው? እኔ አሁን ተረጋግተን የምናስብ ከሆነ ያንን ውሰድ እና አያናም ቅድም ያነሳው ነገር አለ። በ respect ነው የምነግራችሁ፣ ምክንያቱም የበሰላችሁ ፖለቲከኞችም ስለሆናችሁ አቋማችን ልዩነት አለ፣ ምንም ጥያቄ የለውም። እንደ ተራ ሰው ልሰዳደብ አልችልም፣ አልችለውም። እሱ ነው የአማራውን ትግል ከማናናስና ከማጥላላት ይልቅ እናንተ ይህን ባረጋችሁ ቁጥር more እየጠነከረ ነው የሚሄደው፣ 10 እጥፍ። አንዱ ቅድም ምን ብሏል? መሪዎች እየሞቱ ነው፣ እየተገደሉ ነው። ወደ ትግሉ ስንገባ መስዋዕትነት ሊያስከፍልን እንደሚችል አውቀን ነው እኮ የምንገባው። የእናንተ ጀነራሉ ሻለቃው የሚሞተው ለእናንተ ምንም አይደለም፣ የመንግስት ጦር ነው ብላችሁ ለምታስቡ okay። ስለዚህ በእኛ ጋር የሚከሰተው ግን ይታያችኋልና ያለ መስዋዕትነት ድል የለም። እሱን ደግሞ ወደፊት እናየዋለን እላለሁ። Thank you ቴዲ።
Parasite የሚለው እንደ ጥገኛ ነው የወሰድኩት። የሆነ አካል ጋር እንደተጠጋ አካል ነው የወሰድኩት። ጀማው ስድብ ነው ካለኝ ግን እንዳይጠቀም ከለክላለሁ። ስድብ ነው። አንዳንድ comment ላይ ያየው ስለሆነ ነው።
ጠንከር ያለ የፖለቲካ ትችት ነው።
ስድብ አይደለም።
እንደ ጥገኛ
Parasite የተባለው እኮ ፍየል ጠባቂ እያለ ሲሳደብ ነበር።
Common ነው፣
Okay።
common ነው ፖለቲካ።
ስለዚህ እንድትጠቀሙ ወስኛለሁ እንግዲህ አስፈላጊ ለማለት ያህል ነው።
በሉ እንግዲህ ሁላችሁም አንዳንድ parasite ያዙ በእኔ ሂሳብ። ከእንትን ልጀምር። ቴዲ፣ አንተ ያነሳቸው ሁለት ነገሮች አሉ። ያው normally ምላሽ አታገኝም እዚህ ጋር እና አንደኛው just technical በሆነ ደረጃ 30 ወይም 50 ዓመት ፈጠን ፈጠን ብዬ እናገራለሁ። Main ትኩረቴን የማደርገው የባህር በሩ ላይ ስለሆነ 30 ወይም 50 ዓመት አንድ አካባቢ ወይም አንድ ሀገር ወደኋላ ተመልሷል ሲባል ላለፉት 30 ዓመታት ተደርጎበታል ወይም ለ50 ዓመት ተደርጎበታል የሚባለውን investment equivalent ወደኋላ retract አድርጓል። ያን ያህል ኢንቨስትመንት ይጠይቃል አሁን ሊኖርበት የሚገባው ቦታ ለመድረስ የማለት ነው። እና just እሱ just technical ስለጠየቅ ነው። ሌላኛው የአባይ ግድብን በሚመለከት almost አልቋል። እንደምታውቀው ከ97% በላይ ነው ያለው አሁን። እኔ እንደውም ተስፋ የማደርገው የመጨረሻው ድምድማቱ ላይ እጣ ፈንታ ተሰጥቶን contribute አድርገን last push ሰጥተነው እሱን የአባይ ግድብን የ GERD ን ታሪክ የምናጠቃልልበት ሁኔታ ቢፈጠር ደስ ይለኛል የሚለውን just ከአንተ ጋር የተያዘ ነው። የባህር በሩ ላይ ላትኩርና የሚቀሩኝን የመጨረሻዎቹን 2 ደቂቃዎች 4 ደቂቃ እዚህ ላይ ላሳልፍና እንደዛ አደርጋለሁ። የባህር በር ጉዳይ ላይ key point ኦች፣ አንደኛ የዓለም አቀፍ political discourse፣ ዓለም አቀፉ ፖለቲካ አካል ሆኗል። አሁን ኢትዮጵያ የባህር በር ፍላጎት አላት ብቻ ሳይሆን እሱን ለማስፈጸም እየተንቀሳቀሰች ነው የሚለው አልነበርም። በ2 ዓመት ውስጥ ያልነበረ ነገር ተፈጥሮ አለ። አሁን ይሄ በጣም ትልቅ advancement ነው። ምንም መንግስት ይምጣ፣ ምንም ፓርቲ ይግዛ፣ ከዚህ በኋላ ይሄ ጥያቄ ወደኋላ አይመለስም። እዚህ ከደረስንበት ነው የሚገነባው። ስለዚህ ይሄንን ማወቅ መቻል አለብን። የመጀመሪያው ይሄ የምንሽኮረመመው ምን የምንለው ቀርቶ ያስፈልገናል ያስፈልገናል ብለን አሜን ብሏል። ዓለምም አሜን ያስፈልጋቸዋል እንዴት የሚለው ሆኗል ጥያቄው። እንደዛው ነው። ሌላኛው አካባቢው ላይ ወይም ደግሞ በቀጠናው ላይ የፖለቲካ theater የሚባለው የፖለቲካ መሳተፊያው ቦታው ውሃው ቀይ ባህር ላይ ኢትዮጵያ ተሳትፎ ተጽዕኖም አላት already። ለዛ ነው መሰባሰቡ፣ እንትናና እንትና alliance ፈጠሩ፣ Egypt ና ማን ምናምን 600 ማይል ተሻግሮ 1000 ማይል ተሻግሮ የሚካሄደው ሩጫው ያለው ለምንድን ነው? Already actively part ነን ማለት ነው የዛ theater። አሁን physically active የምንሆንበት presence ይኑረን የሚል ነው። ሌላኛው ደግሞ በአንድ ሀገር ላይ ያነጣጠረ አልነበረም። ለዛ ነው ሶማሌ ጋር ሄደናል፣ ሶማሌላንድ ጋር ሄደናል፣ ከኤርትራ ጋር ያለ ነገር በጅቡቲ በሁሉም በኩል ነው እየተሞከረ ያለው። በአቅራቢያው ያሉ እነኚህ transit nations ነው የሚባሉት። እኛ landlocked nation፣ እነሱ transit nation የሆኑትን በሁሉም አቅጣጫ reach out እያደረግን እንጂ አንድ መንግስት ላይ አናጥረን ወይም ደግሞ አንድ አካል ላይ አነጣጥረን አንድ ሀገር ላይ የሚሰራ አሻጥር እንደሆነ ተደርጎ የሚቀርበው ውሸት የባንዳነት ወሬ ነው።